ጥቅም አልባ ዕውቀት። ክርስቲያናዊ ፍጹምነትን መከተል ከፈለጋችሁ ሕሊናችሁን ከዚህ አይነት የእውቀት ሱስ ማላቀቅ አለባችሁ። ቅዱስ ጳውሎስ በአንደኛ ቆሮንጦስ በምዕራፍ 3 ከቁጥር 18 እስከ 19 ላይ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን፣ የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። መንፈሳዊ ጥበብና ዓለማዊ ጥበብ እጅ ለእጅ ተያይዘው ሊሄዱ አይችሉም። የዚህን ዓለም ጥበብ እጅግ የሚሹ ሰዎች ብዙ ጊዜ በእግዚአብሔር የማያምኑ ይሆናሉ። በትዕቢተኛ አእምሯቸው ተወጥረው አእምሯቸውን የፈጠረውን እግዚአብሔርን ይክዳሉ። በዚህ የተነሳም ቅዱስ ጳውሎስ ጢሞቴዎስ ሆይ በውሸት ዕውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራክ የተሰጠህን አደራ ጠብቅ። ይህ ዕውቀት አለን ብለው አንዳንዶች ከእምነት ስተዋልና ጸጋ ካንተ ጋር ይሁን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 20 እስከ 21። ቅዱስ ጳውሎስ በአንደኛ ቆሮንጦስ በምዕራፍ 2 ከቁጥር 2 ላይ እንዲህ ይለናል፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር ላላውቅ ቆርጬ ነበር። ቅዱስ ጳውሎስ የሚያሳስበው ዕውቀት ኢየሱስና ሕይወትን የሚሰጠው መሥዋዕትነቱ ነው። በመጽሐፈ መክብብም በምዕራፍ 1 ከቁጥር 18 ላይ ደግሞ በጥበብ መብዛት ትካዜ ይበዛልና ዕውቀትን የሚጨምር ሐዘንን ይጨምራልና ይላል። ለጥቅም አልባ ዕውቀት የመጀመሪያው ምሳሌ ዜናን ከመጠን በላይ መመልከት ነው። በዙሪያችን ባለው ዓለም ላይ ምን እየሆነ እንዳለ ማወቅ መልካም ነው። ይሁንና ክርስቲያናዊም ፍጹምነት የምትፈልግ ከሆነ በየቦታው በእያንዳንዱ ደቂቃ የሚሆነውን እያንዳንዱን ነገር ስለማወቅ መጨነቅ ትርፍ ያለው ነገር አይደለም። ሰዎች ዜናን ለመስማት ካላቸው የማይረካ ጉጉትና ጥማት የተነሳ የቴሌቪዥን ጣቢያዎች የ24 ሰዓት ዜና ስርጭትን ሊጀምሩ ችለዋል። የሬዲዮ ጣቢያዎችም ቀጥለውበታል። ይህን ምሳሌ ውሰዱ። በአንድ ወቅት በየዜና ማሰራጫው ተሰሚነት የነበረው የአንድ የፍርድ ቤት ሂደትን እንመልከት። የኦጄ ሲምፕሰን ይባላል። ይህ ተከታታይ የፍርድ ቤት ሂደት በዓለም ዙሪያ የነበሩ እጅግ ብዙ ሰዎችን ከማንኛውም ክስተት በላይ ተመልክተውታል። የስፖርት ጨዋታ ቢሆን፣ የገና ጨዋታ እንዲሁም ሌሎች የስፖርት ሂደቶች ቢሆኑ እንረዳለን። ረዥም የፍርድ ቤት ሂደትን መከታተል ግን ምን ሊባል ይችላል ይለናል ጸሐፊው። ከዚህም ምን ላገኝ እችላለሁ? ለነፍሴም ለሥጋዬም ለሕሊናዬም ምንም አላገኝም። በአብይ ጾም ወቅት የማደርገው ልንገራችሁ ይሉናል ጸሐፊው። በሬዲዮ ዜናን ከመስማት ጋዜጦችን፣ መጽሔቶችን ከማንበብ እከለከላለሁ። እንደምታውቁት ቲቪ በአብይ ጾም ወቅት እንዳንጠቀም ተስማምተናል ይላሉ። እመኑኝ ምንም ነገር አያመልጠኝም፣ አይጎልብኝም። ይልቁንስ ሕሊናዬ ከመረጃ ብክለት ነፃ ይሆናል። ስለዚህም በትክክል እንደሚሠራ አምናለሁ። እዚህ ጋር የአንድን መነኩሴ ታሪክ ሰምተን እንመለስ። ይህ መነኩሴ ከሌሎች መነኮሳት ጋር ሲነጋገር ቆይቶ ወደ በዓቱ ከሄደ በኋላ እጅግ በተደጋጋሚ በበዓቱን ሲዞር አንድ መነኩሴ ተመለከተውና ምን እያደረገ እንደሆነ ጠየቀው። እርሱም መለሰ፣ ስናወራቸው የነበርናቸውን ዓለማዊ ወሬዎች እያስወገድኩ ነው፣ ወደ በዓቴ ይዤ መግባት አልፈልግምና ብሎ መነኩሴው መልሰዋል። ሁለተኛም የማይጠቅም እውቀት ምሳሌ ደግሞ ከንቱ የማወቅ ፍላጎት ነው። አዋቂ ለመሆን ብቻ ሲባል ስለ ብዙ ነገሮች የማወቅ ጥማት። ይህ እንዴት ሊጎዳን ይችላል? መልካም አበው እንዳሉት ይህ በጠቅላላ እውቀት መሞላት ወይም መጠቅጠቅ ከሌሎች የተሻለ አዋቂ እንደሆንኩ ወደ ማሰብና ወደ ኩራትና ትዕቢት ይመራኛል። እውቀቴንም በሌሎች ፊት ማሳየት ስለምፈልግ ወሬኛ እሆናለሁ። ባህታዊ ቴዎፋን እንዳለው ከሆነ በመጨረሻም አእምሯችን ራሱ የምናመልከው ጣዖት ይሆንብናል። ሐሳበ ግትር እንሆናለን። ሁሉን እስካወቅን ድረስ ሌሎችን ለማማከር ሆነ ምክር ለመቀበል ፈቃደኞች አንሆንም። ይህም በመንፈሳዊ ጉዳዮችም ጭምር በራስ ወደ መደገፍ የሚመራን የህሊና ትዕቢት ሲሆን እጅግ አደገኛ ነው። ክርስቲያናዊ ፍጹምነትን ለማግኘት የምትፈልግ ከሆነ ህሊናህን ለነፍስህ ከማይጠቅም ወሬ መጠበቅ አለብህ። እንደ አጋጣሚ ሆኖ ዘመኑ የመረጃና የመረጃ ጥበብ ዘመን ነው። ዓለም በቲቪ፣ በመጻሕፍት፣ በጋዜጦች ብቻ ሳይሆን በመረጃ መረብ ጭምር የሚያጥለቀልቅ መረጃን ከምንጊዜም በላይ እያቀረበችልን ነው። ነገር ግን ይህ ጥቅም የለሽ መረጃ እኔ የአእምሮ ብክለት ብዬ ለምጠራው ችግር ይዳርጋል። በዚህ ዘመን ለስራቸው ውጤታማነት ቢጠቅምም ባይጠቅምም መረጃን በመረጃነቱ ብቻ የሚፈልጉ የመረጃ ሱሰኞች አሉ። በመጨረሻም ሰሞኑን በማህበራዊ ሚዲያ ሲመላለስ ከሰማነውና የሴቶችን እርቃን ቪዲዮ በሚያሳዩ ያልተገባ መረጃዎች ማህበራዊ ሚዲያው ተጥለቅልቋል። ለዚህም ከኢትዮጵያዊ ሃይማኖትና ስነ ምግባር ያፈነገጡ ድርጊቶችን ተመልክተናል። በመሆኑም ሰውን የዝሙት ባሪያ ከሚያደርጉ ያልተገባ መንገዶች ራሳችንን እንጠብቅ። ከኢቲኤል ቲዩብ ጋር ስላላችሁ ደስ ይለናል። Subscribe፣ like እንዲሁም share በማድረግ ቤተሰብ እንዲሆኑ እንጠይቃለን። በመጨረሻም ቢሻሻል ቢስተካከል የምትሉትን መልካም ሐሳብ ይለግሱን ዘንድ እንጠይቃለን።